የሚበጀውን፣ ሰው የሚጠቅመውን ነው፣ ደስ ያለውን ነው የሚያደርገዋል። ደስ ያለውን ማድረግ ነው። ከዛ ውጭ ትርፍ ንግግር፣ ትርፍ ቀረርቶ ምናምን ነገር አያስፈልግም።
ተሸክሞ ያለው እዚህ አገር ቤት ያለው አርሶ አደሩ ነው። አርሶ አደሩ ነው የተሸከመው።
አርሶ አደሩ ላይ የሚደርሰው ብዝበዛ ነው።
የተጀመረው መሀል ላይ ነው፣ በሁሉም ቦታ ነው። የሰራዊቱ የመረጃ ምንጭ ህዝቡ ነው። የሰራዊቱ የምግብ ምንጭ ህዝቡ ነው። የአልባሳት ምንጩ ህዝቡ ነው። የሁሉም ነገር ህዝቡ ነው።
እዚህ ላይ ህዝቡን ልጆቹን ከትምህርት ከመከልከል ጀምሮ፣ ያዘመረውን ሁሉ ከመቀማት ጀምሮ ለሁሉም ነገራችን ምንጭ ህዝቡ ነው። ህዝቡ ትከሻ ላይ ነው ያለ ነው የሚለውንም ያዙና በሚገባችሁ እዛ ጋር ለምትንጫጩ ሰዎች ነው። እውነትን የሚያውቁ እህት ወንድሞች ያውቁታል። አሁንም ሰው አይጎዳ፣ ሰው አይሙት። ቢያንስ ተውት፣ 4 ኪሎ ይቅር፣ አዲስ አበባም ይቅር። እንዴት ሰው ራሱን መጠበቅ ያቅተዋል? እንዴት ከቤቱ ሽንት ቤት ለመውጣት እንዴት ያቅተዋል? እንዴት ለወለጋ ላለው ህብረተሰብ እደርሳለሁ ብሎ የተነሳ ኃይል ለልጁ፣ ለሚስቱ፣ ለወንድሙ፣ ላጎቱ እንዴት መድረስ ያቅተዋል? ትግሉን አትለኩትም እንዴ? በዚህ ልክ ግብዝ ትውልድ ነው ይፈጠራል ብዬ በየትኛውም ታሪክ፣ በአፈ ታሪክ የሚሆን በተጻፉ ታሪኮች ላይ በዚህ ልክ የረከሰ ፊታውራሪ መሪ፣ በዚህ ልክ የረከሰ ደግሞ ተከታይ አይቻልም። ይሄንን ምናልባት አማራ ላትሆኑ እችላለሁ። በዚህ በተሰራው የብሔር ኮረጆ ኤርትራም ሁኑ የሰው መለኪያ አይደለም። እንደዚህ አይነት ርካሽ ሰው አይቻልም። ሻዕቢያም የሻዕቢያ ላይ ደጋፊዎችም ሆኑ የህወሓት ደጋፊዎችም ሆኑ አሽንጉሊት ሮቦትም ተሰርታችሁ ሊሆን ግብፃውያንም ሁኑ ፋኖ ነኝ ከሚለው ጋር ያላችሁ በሙሉ እንደናንተ አይነት ውዳቂ የትም ዓለም ላይ ተፈጥሮ አያውቅም፣ ወደፊትም አይፈጠርም። ይህንን ዋጡት። እጅግ በጣም መያዣ መጨበጫ ያጣችሁ፣ በጣም ቃላት ሁሉ ኢትዮጵያዊ ቃላት፣ ኢትዮጵያዊ የሆነ መዝገበ ቃላት ሁሉ ገና ለራሱ ተጠንቶ የሚገልጣችሁ ነውረኞች ናችሁ፣ አውሬዎች ናችሁ፣ ርካሾች ናችሁ። በአንዳነትም ወግ ነበረው። ነውር የተባለን የረከሰ ነገር የተባለ ነገር ሁሉ የምታስንቁ የሆነ ብስባሾች ናችሁ እና በያላችሁበት ማለት ነው። እዚህ ላይ እነዚህ ሁለቱ አንድ ሰውዬ ነበር የሚመስለኝና ምናልባት የተለያዩ ሰዎች ሆኖ ሲጠራሩ አዩዋቸው። ወንድማማች ናቸው ወይስ ፎቶ ምናምን? እስኪ እዩዋቸው ሰዎችን አብሮ ያሉት ልጅ።
ሁሉ ነው እያደረገ ያለው፣ ህዝብ ነው ተሸክሞት ያለው። ስለዚህ ሌላውም ውጭ ያለውም ይሄ አውቆ አጠናክሮ መቀጠል አለበት። ይሄ ስርዓት ተመልከት፣ በድሮን ነው በየጊዜው እየጨፈጨፈና ያለው በተለያየ
እዚህ ላይ ደግሞ መጣላችሁ አንድ ነጥብ፣ ደጋፊ በገበሬው ጫንቃ ላይ ያለነው፣ ደጋፊ የለንም፣ ደጋፊው በሚገባው ልክ እየደገፈን አይደለም የሚል ነው። ሁለተኛው በህብረተሰቡ በህዝቡ ላይ ጫንቃ ላይ ያለው ማንኛውም ነገራችን እነሱን እየበዘበዝን ነው የሚል ነው። አሁን ያነሳው ሶስተኛ ነጥብ ደግሞ የቴክኖሎጂ የበላይነት ያለው መንግስት እየወሰደበት እንዳለ የሚናገር ነው። ንግግሮች በቀጥታ አይደለም። እኔ ፕሮፓጋንዳ ሰው አይችልም፣ አድማጭ ተመልካቹ ስለሚወለጋገድና በውስጡ የቋጠረውን ጥላቻና በቀል ይዞ ስለሚሄድ እንጂ የሰዎች ንግግር የሚያሳስቶ ነው አለ። 1% or የሆነ ነገር positive ን touch አድርገው negativity ላይ ቢያተኩሩ ለመለየት እንቸገር ሁሉ ይሆናል። ይሄ በግልጥ የሰው የሰጠነውን ዋጋ ማየት ከዛ ምን ይደረግ እንደነበር እዩ። ተፈራ ማሞ ግን በዚህ ልክ ከቃዠ እስኪ ቆጨን። ደብረ ታቦር ላይ ሶስት ጊዜ ሙሉ ህወሓት ወረራ ሲፈጽም እኔ የዘመነ ካሴንን እና የመሪ ወዳጁን ተናገርኩ እንጂ ይህን ሰውዬ አላቆም በዛ ልክ። ይህን ሰውዬ የተነሳውበት የክልሉ ርዕሰ መስተዳደር አማካሪ ሆኖ ሲሾም አልቀበልም ካለ በኋላ ነው የጠላሁት። ግን በዛ ሰዓት የክልሉን ኃይል ይመራ የነበረ ሰው ነው። ትጥቆችን ለህወሓት ያስረክቡ ነበር ከሚባሉት ሰው ውስጥ አንዱ እንደሆነ ባለኝ ያው ያንን የሚሸሹ ሰዎች 35 ሚሊዮን በአደርቃይ በደባርቅ በኩል ያለው ሰው እንደሄደና በዚህ በእንትን በኩል ደግሞ በራያ በኩል ሽሹ እየተባል እዛው የሚዋጉ ልጆች ይናገሩ ይነግሩ ስለነበረ ለቀው ሁሉ እስከሚወጡ ብዙ ስቃይ የደረሰባቸው ልጆች ነበሩ። እውነትን በመውደዳቸው ከጀርባ እየተገደሉ እየመጡ ይቀበሩ ነበር ጎንደር ያልኩትን። ይሄ ሰው ስንት መከላከያ አስጨፍጭፎ ነበር በዛን ሰዓት። እኔ አሁን ያሁኑ አይደለም የነደደኝ፣ ብታምኑ ባታምኑ፣ እኔ የነደደኝ በዚያን ጊዜ ህዝባዊ ኃይል ተብሎ ሁሉም እዋጋለሁ ያለው ምንም ሳትለዩ አብሮ ይሰማራበት በነበረ ሰዓት ላይ ስንት ኢትዮጵያዊ ሀቀኛ ሰዎችን ጨፍጭፈው ይሆን እነዚህ ሰዎች? በዛ ውለታቸው አይደል እንዴ አሁን የሚያወራው? ስንት ገለው ነበር። እዛ ሰሜን እዝ ላይ ከደረሰው ገመና በላይ እነዚህ ቆሻሾች አብረው በጥምር ኃይሉ ላይ ሆነው አንዱ የአማራን ክልል የሚመራው ነዋ ይሄ ሰውዬ። እዛ ጋር ያሉ አመራሮችን በመግደልና መገዳደል ውስጥ እኮ ታሪክ ያወጣዋል ብዬ የምጠብቃቸው አሉ። አሁንም ነገም የምጠይቃቸው ወቅቱ ስላልሆነ እንጂ አማራ ክልል ላይ የተፈጸመውን ታሪክ በደንብ እንዲያወጣል። እዚህ አዲስ አበባ ላይ መስቀል አደባባይ ላይ ቦምብ የጣሉትና በዛ ቅንጅት ውስጥ ያሉ ሰዎች በደንብ እንዲተረክልኝ፣ ሰዎች ሊያምኑበትና ሊያስተምር በሚችል መልኩ ነገሩ መገለጥ አለበት። ከዛም በቅርቡ እንደ ዋይታ መነሻ የሆነው ኢንጂነር ስመኘው እንዴት ተገደለ? ለምን ተገደለ? መቼ ነው የተገደለው? ሞተ ተብሎ በትክክል ሲቀበር ነው ወይ ወይስ ከዛ በፊት ነው የገደሉት? ሙያውን ጠልፈውት ለነሱ ተላላኪ አድርገውት ኖረው በዛ ተስፋ ሲቆርጥ ነው ራሱን ያጠፋው ወይስ ምንድን ነው? ይህንንም የሚብራራ ነገር እፈልጋለሁ። በዛ ልኬት ይሄ ሰውዬ ስንት ሰው አስጨፍጭፎ ይሆን?
ዘመን ባፈራቸው መሳሪያዎች ነው እየሰራ ያለ። ይህን ደግሞ መመከት የሚቻለው ጸረ ድሮን የሆኑ መሳሪያዎች በፋኖች ሲገቡ ነው። ስለዚህ ሁሉም ገበያ ላይ ነው ያለው።
ጸረ ድሮን።
ይህን ደግሞ እነዚህ ወገኖች እናቶች እየተጨፈጨፉ፣ ህፃናቶች እየተጨፈጨፉ፣ ቤቶች እየተቃጠሉ፣ ለዚህ ይህን ያህል ድርጊት እየተፈጸመ አሻግረን በርቀት የምናይበት ሁኔታ መፈጠር የለበትም።
ልክ ነው።
ምን አይነት ህሊና ቢኖረን ነው?
ህሊና።
ሁላችንም እኮ ልዩነት የለንም። የተለየ ነገር አይደለም ያለን ነው። በአማራነታችን ሆነ በኢትዮጵያነታችን አንድ ነን።
እንደ አማራ ያወራል፣ እንደ ኢትዮጵያ ለኢትዮጵያ ሕዝብ ሁሉ ጠላት መሆኑን ያውጃል። ከዛም እኛ አማራ ሳይሆን ተመስገን ጥሩነህ አማራ ሳይሆን ስለሺ አማራ ነኝ ብሎ እንዴት ሊያምናችሁ ይችላል? እናንተ ማንነታችሁን ያጣችሁ ቁሶች ሆናችሁ ያንን ህዝብ ልታረክሱ የመጣችሁ ነውረኞች ብላችሁ እንድታወግዙልኝ ነው። ወንድሙ ጀነራል አበባው አማራ ካልሆነ፣ ተመስገን ጥሩነህ አማራ ካልሆነ፣ ዶክተር አምባቸው አማራ ካልሆነ፣ አሳምነው ብቻ አማራ የሚሆንበት፣ ተፈራ ማሞ አማራ የሚሆንበት እንዴት ይሆን? ይሄ አይገባም። ይሄ እንዲህ አይነት የተዛባ ነገር አይገባም። ቀጠላችሁ 32፣ እኔ በእኔ ሚዲያ ያቀረብኩት ከ32 በላይ የሚሆኑ ሙስሊም እህት ወንድሞችን ባህር ዳር ላይ ብቻ እያገታችሁ ገንዘብ ተቀብላችኋል። ይባስ ብሎ በጣም ሀብታምና market ላይ control ያለው የህንፃ መደብር ያለውን ሰው ደግሞ እስከ ቤተሰቡ በረመዳን በተቀደሰው ወር ላይ በቤት ወዳችሁ ጨፍጭፋችኋል። 15 ሚሊዮን ብር ኮሎኔል ሸጣችኋል። 15 ሚሊዮን ብር ኮሎኔል ከሸጡ፣ 37 አመራር ፈረስ ቤት ላይ ከገደሉ፣ ለሰላም የሄዱ እናት አባቶችን 14 የሚደርሱ እንደዛ አድርገው አዋርደው ከገደሉ፣ መምህራንን ከገደሉ ራሳቸው ከተናገሩት ብቻ ነው። አሁን ምንስ ቢያደርጉ ምኑ ይገርማል? ወልቃይትን ውሰደው፣ ራያን ውሰደው፣ ህወሓት ይምጣልን አልተገለጠም ወይ? እኛ ፋኖች ነን አላሉም ወይ? የሻዕቢያ ቡችሎች በሀገራቸው አሳዷቸው በሰው ሀገር እየቀላወጡ እየለመኑ የሚኖሩ ሰዎች እኮ ለሻዕቢያ ለኢሳያስ ሸበጥ ጫማ ሆነው በአማራ አድጊ አማራ አህያው አማራ ብለው በሰጡት ስም አሉላ ሰሎሞን እንዳለው አንድ ቀሚስ የሆነ ነገር ለብሰህ በቃ አንተ እኮ እንድነህ ብለህ ብትለው በቃ በዛ ታታሏል የተባለው ያን ለመድገም አይደለም የመጣችሁት። የት ቦታ ላይ ነው ከነዚህ ሰዎች ጋር አብሮ ፎቶ ለመነሳት የእነሱ ዘመድ ላይ ለማለት የሚያስችል ስራ የሰሩት? አንዱ እውነት ግን ምን ያክል እንደተረገምን፣ ምን ያህል ኃጢአት ብንሰራው እንደነዚህ አይነት ጭንጋፎች የተፈጠሩት የሚል ከፈጣሪ ጋር ያለንን እርቅ መፍጠር አለብን። ጀነራል አበባውን አቋቋሙን አይተህ፣ ጀነራል ባጫ ደበሌን አይተህ፣ ከንግግርና ከግርማ ሞገስ ከከራማ አንስተህ የምትንቀጠቀጥለትን አይተህ፣ ሻማ እያበራ ድሪቶ ለብሶ በኬንዳ ተጠቅልሎ እያፌዘ ካቋቋሙ አማርኛው በዛ ልክ ስርዓተ መንግስትን ስርዓተ ህዝብን በቁጭት ብዙ ጊዜ ያወራሁት ነገር ይህንን ከዛ ጋር ማነጻጸር በራሱ ውድቀት እኮ ነው። የሀገር ኪሳራ፣ የመንግስት ኪሳራ። ዘበኛ ማድረግ ትችላላችሁ እያልን እንደ ግለሰብ ያወራ ነው እና እንደነዛ ሰዎች የከሰሩ ሁሉ ተጠራቅመው ያሸከሟቸውን ተሸክመው የእሳት ራት ሆነው የሚሄዱ ውዳቂዎች የሚሰበሰቡበት አውድ እንጂ እዛ ጋር ሰው ኖሮ ነው። ከሚናገሩት የሚሰሙት፣ ከሚሰሙት የሚናገሩት። የሚገርመኝ ይሄ ብቻ ነው። አሁንም አሉ ቪዲዮዎች። መቼም ዛሬ ሰው ሰምቶ ወይም ዛሬ ብቻ ላይ አይደለም ይሄ የሚነገረው። ዘመን እያጎላው ጠላትን እየቀበረ ኢትዮጵያን እያሻገረ እውነትን እያጎላ የሚሄድ እሳቤ ነው እዚህ ጋር የማወራው እንጂ ሳይሰማ ይቀራል። ዛሬ ሰው አይሰማውም፣ ነገ እንደሚወጣ በማሰብ ግዴታን ከመወጣት አንጻር ማለት ነው።
17 የፋኖ ዓመት ነው የሚሆነው።
What are you saying?
ይህኛው የሚነጠፈውን ያነጥፋል። እሺ።
ድልድዮቹ መሰበር አለባቸው። ድልድዮቹ ቢሰበሩ እናተርፍባቸዋለን።
እንደ ተባራይ ቆይ እንነጋገርና ደውልልሃለሁ።
እሺ።
2017 የፋኖ ዓመት ነው የሚሆነው።
What are you saying? What are you saying? What is he saying?
ያለምንም ጥርጥር የምነግራችሁ በዚህ ዓመት እናጠናቅቀዋለን። ሁሉም ለዛ ራሳችሁን ማዘጋጀት ይኖርባችሁ።
ፋኖ ማለት የአማራ ክልል አውዳሚ ማለት ነው። ፋኖ ማለት ዘራፊ ነው። ፋኖ ማለት መኪና የሚቀርጽ ከሃዲ ባንዳ ማለት ነው። ፋኖ ማለት በውክልና የሚዋጋ ሌባ ልክስክስ ማለት ነው። ፋኖ ማለት ተማሪ አላስተምር ብሎ መምህር እንዳይማር እንዳያስተምር እያለ ተቋም ሲዋል እጅ ተፈንጅ ያዝናቸዋል። ትቆነቅራለ ጆሮ ያለው ይስማ። ቀዳዳ ባንዳ ማለት ፋኖ ነው። ዘራፊ ነው። ከሃዲ ነው። አስረግጬ ነው የምነግርህ። በጣም የምታስጠሉት ደግሞ የመጨረሻ የምታስጠሉት ማለት ቆሻሻዎች ንብረትን ማውደም ነው። የህዝብ የሚያመላልስን ትራንስፖርት የሚሰራ መኪና ማቃጠል ምን ማለት ነው? እንደዚህ አድርገህ ነፃ የምታወጣ ማለት
ጅቡቲ 4 ቢሊዮን 3 ቢሊዮን እያገኘች ስለሆነ እናንተ ከሱ ላይ ቢያንስ ግማሹን ለምን አትወስዱ? ሙሉውን ልትወስዱም ትችላላችሁ። ምን አደርግን ስትል ማለት አሰብ ወደብን ከፍታችሁ የኢትዮጵያ ገቢና ወጪ ንግድ በአሰብ እንዲካሄድ ያደርጋችሁ ጅቡቲ ልትገድሏት ትችላላችሁ። ኃጢአት ነው። እኛ እንደዚህ አይነት ሀሳብ በአእምሯችንም ብልጭ አይልብንም። ጅቡቲ ይባርክላት፣ 4 ቢሊዮን ይኗት 5 ቢሊዮን ይባርክላት። ከጅቡቲ ጋር ለመወዳደር ብለን አሰብ ወደብን አናለማም፣ ምጽዋንም አናለማም። ዛሬ የምንይዘው አዲስ ፖሊሲ አይደለም።
ሓድሽ ፖሊሲ ሕጂ ንሕዞ ዘለና ኣይኮነን።
ገንዘብ ማግኘት አንፈልግም። ጅቡቲም ሀላል ነው እንትን ይበላት፣ እሷንማ እንዴት እንትን ኢትዮጵያ ስትገድብ ለምን እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ የብልጽግና መንግስት እንደዚህ ነው እያለ የሚያቦከው የኩሽ ዘር የእንተኖ ዘር እያለ የሚበጣጥሰው ክብረ ቢስ። እድሜ ትልቅ ነገር ነው ጎበዝ። ያንን ሁሉ ያወረደ ነው የእድሜ አምላክ። እድሜ የሚሰጠው ፈጣሪ ነው። እሱ ይፋረደው ይህን ሽማግሌውን ማለት ነው።
አሰብን በሚመለከት እስር ቤት ሆኜ ነው እኔ የሰማሁት። አደራዳሪዎቹ ያን ጊዜ የነበሩት ፈረንጆቹ አደራዳሪዎች
እዚህ ጋር እንትን ብሎ እርቋልና ትንሽ ስዬ ነው አጋጣሚ ማን ነው ታምራት ላይ እኔን እንትን ያለው። እኔ በዘው አዙሪት ውስጥ መሽከርከራችን ስለሚያናድደኝ ነው ወደዚህ የመጣሁት እንጂ ሰዎች አልገለጥ ብለው አይደለም ጎበዝ። እንኳን በዚህ ልክ ራሳቸውን ገልጠው ሰው ተመራምሮ በሌላ ብዙ ይሄ መስቀለኛ ጥያቄ እንደዚህ የሚባል ነገር አለ። እሱን እንኳ ጠይቆ ሰው ይረዳቸዋል፣ ያስረዳቸዋል እንጂ እንዴት ራሳቸው እንኳን እየመሰከሩ አትሰሙኝም ማለት ላይ እንደደረስ እኔ በጣም ነው እንትን የሚለው።
ጅቡቲ 4 ቢሊዮን 3 ቢሊዮን እያገኘ
ነበሩ።
አይደለም።
በነገራችን ላይ አሰብን በሚመለከት እስር ቤት ሆኜ ነው እኔ የሰማሁት። አደራዳሪዎቹ ያን ጊዜ የነበሩት ፈረንጆቹ አደራዳሪዎች፣ ተደራዳሪው አቶ መለስ ነበሩ፣ ሌሎች እና አቶ ስዩም እና ሌሎችም ነበሩ። ለኢህአዴግ አንድ ምርጫ አቅርበው ነበር አሉ። ያ ምርጫ ምንድን ነው? ኤርትራ ምጽዋና አሰብ ሁለት ወደቦች ስላሏት ቢያንስ የአሰቡ ወደብ ኢትዮጵያ የምትገለገልበት የኢትዮጵያ ወደብ ይሆን ዘንድ እኛ ልናስማማ ልናግባባ እንችላለን እና ምን ይሰማችኋል ተብለው ተጠይቀው ነበር።
የኢህአዴግ ልዑካን እና አቶ መለስ አይ አንፈልግም አሉ።
ዝም ያለው እውቀቱ ያጨመተው እንዳላዋቂ ተቆጥሯል። ድፍረት ያገነነው አላዋቂነት ያበረታተው ደግሞ
እስኪ
ዝም ያለው እውቀቱ ያጨመተው እንዳላዋቂ ተቆጥሯል። ድፍረት ያገነነው አላዋቂነት ያበረታተው ደግሞ እንደ ሊቅ ተቆጥሯል። ማንበብ እንደዚህ ከሆነ አለማንበብ ይሻላል። ፊደል መቁጠር እንደዚህ ከሆነ ለዘላለም የፊደልን መልክ አለማወቅ ይሻላል። ያወቅነው ነገር ከመጣንበት የተሻለ ሰው ካላደረግን፣ የመጣንበትን ያንን የከበረውን ነገር የሚያስጥለን ከሆነ ምኑ ላይ ነው ትርጉሙ? እስኪ ደግሞ ላፍታ እስኪ ገበሬውን እንስማው። የገሌ ፓርቲ ፖለቲከኛ ምን አለ የሚለው እንደምንሰማው ሁሉ የኢትዮጵያ ገበሬዎች ምን አሉ? እነዚያ የጥበብ እጆች ምን አሉ? እነዚያ የሀሳብ እጆች ምን አሉ? እነዚያ የከበሩ የነበሩ ያወሩ ምግባርን ያላበሱ ተግባርና ቃል ላይ የተገኙ ከወንድሞቻቸው ጋር በክፉና በደግ ቀን ክፉውን በብርታት ደጉን ደግሞ በተድላ ያሳለፉት የኢትዮጵያ ልጆች ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ምን እያሉ ነው ያሉ? በቁጥርም ቢሆን እነሱ ናቸው የሚበልጡት። ያለ መብራት ገጠር ሊኖሩ ይችላሉ እንጂ የልባቸው ብርሃን አልጨለመም። ከተማቸው ቦግ ብሎ እንደኛ ከተማ ላያብረቀርቅ ይችላል እንጂ የልባቸውና የሕሊናቸው ከተማ ፍጹም እንደምናስበው በጨለማ የተሞላ አይደለም። ከራሳቸው ወደ አምላካቸው፣ ከራሳቸው ወደ ትውልዳቸው የሚያደርስ የብርሃንን ሸማ የተላበሱ ወርቃማ ሕዝቦች ናቸው።
ይሄ የተማረ ግደለን ብለን ብለን ያው የተማረ ተጫወተብን የሚለውን ሁሉ እንድታስታውሱት ነው እንትን የሚለው። አሁንም በዛው አዙሪት ውስጥ በመሄዳችን እንጂ መርህ ብናስቀምጥ፣ ለኪዎች ብንሆን፣ እኛ ክብራችንን አግኝተን ለክብራችን የሚመጥነውን ነገር ለማድረግ ዝግጁ ብንሆን፣ ጠያቂዎች ብንሆን፣ የሆነ ዕቃ ለመግዛት እንደምንከራከረው ሁሉ ሀገራችንንም ሰብዕናችንንም ሁሉ ነገራችንን የሚያሳጣው ትንሽ ትልቁ ሄዶ የሚወሸቅበት የከሳሪዎች፣ የነውረኞች፣ የርካሾች መናኸሪያና መፈንጫ የሆነው ፖለቲካችን እንደ ኢትዮጵያ በተለይ እርግጠኛ ሆነ የምናወራው ማንም ሲከስር፣ ማንም ተስፋ ሲቆርጥ፣ ማንም ስኬት ሲርቀው የሀገርንና የሕዝብን ስኬት ለመንጠቅ የሚሰለፍበት መድረክ ኢትዮጵያ ውስጥ ፖለቲካ ነው። ፖለቲካ ላይ ሰው ካለ በቃ የከሰረ፣ የወደቀ፣ ተስፋ የቆረጠ፣ የአጥፍቶ ጠፊነት የተፈታ ቦምብ ታጥቆ የሚንቀሳቀስ አይነት ነው። ጥላቻው የበዛበት አውሬ ወደ አውሬነት የተቀየረ፣ ሰብናውን የተቀማ ብሔርተኛ፣ ጎጠኛ፣ መንደርተኛ፣ በየቀኑ ማነስ፣ መሸማቀቅ፣ መጨማተር እንጂ ከፍ የማይል ሆድና ምላስ ብቻ እያደገ የሚሄድ የቆሻሻ መሰብሰቢያ ኢትዮጵያ ውስጥ contextual ነው። እንደ ሁኔታው የሚሰጥ ትርጉም ሰው እኔ እንደዚህ አይነት ጥያቄ ቢጠይቀኝ የኢትዮጵያ ፖለቲከኞች ነው የምለው። እሱን ያላሉት ያልተገለባበጡበት ሁናቴ የለም። ሰሚ ጠፋ እንጂ እነሱ በዚህ ልክ መጠየቅ ሌላ ጉዳይ ነው። አፍሮ መደበቅም ሌላ ጉዳይ ነው። ጭራሽ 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 ትናንትናን ቀምተውን እስከ ዛሬ ድረስ አጉላልተውን እነሱ ከከተቱበት ጉድጓድ እንዳንወጣ ዛሬም እነሱ
አብይ በፊት ምን ይመስለኝ ነበር? መሪ ያጣ ነው ል ነበር። በጣም ብዙ ጊዜ ነው መሪ ያጣ። እኔ በፊት ምን ይመስለኝ ነበር?
አዎ መሪ ቀየር ያሉ ሰዎች አሉ። አሁን
ስታሊን ገብረስላሴ ማለት እኛ high school ተማሪዎች ሆነን አድዋ ማለት ነው ዘገምተኛ ከሚባሉ ተማሪዎች የሆነ በቃ ነገሮች ከአንድ ሰዓት ምናምን በኋላ የሚገባ ማለት ነው። እቺ እንትን የምትለዋ ቃል መጠቀም ስለሌለብን ነው ጓደኛዬ። ለማንኛውም ስታሊን ገብረስላሴ እንደዛ አይነት ሰው ነው እና ያሳዝነኛል። ስታሊን ገብረስላሴ ማለት እኛ high school ተማሪዎች ሆነን አድዋ ማለት ነው ዘገምተኛ ከሚባሉ ተማሪዎች የሆነ በቃ ነገሮች ከአንድ ሰዓት ምናምን በኋላ የሚገባ ማለት ነው። እቺ
ራሳቸው ካወሩት እንኳን ብትሄዱ የምትሰሟቸውን ነው የማሰማቸው። እስኪ ሰውየውን ስሙት። ከርዕሳችን ጋር የመጣው ይሄ ነው። አሁን የሚወሩ ነውሮችን ሁሉ የምትደግፉ ከነዛ ነውረኞች በላይ ነውረኛ ናችሁ ነው ጥያቄው። እኛ የምንደግፈው አሁን እውነትን እየደገፍኩ ነው። አሁን እኔ የምደግፈው ኃይል ስህተት ካለበት የዛ ስህተት ሁሉ ተጠያቂ ተጋሪ ነው። የኢትዮጵያ መንግስት እደግፋለሁ፣ መከላከያን እደግፋለሁ፣ እውነትን የሚወዱ ሰዎችን ሁሉ እደግፋለሁ፣ ሀቅን የሚኖሩ ሁሉ እደግፋለሁ፣ ሰውነትን የሚያከብሩ ሁሉ እደግፋለሁ። የእነሱ ስህተት ከመጣ የኔም የጋራ ስህተት ነው። ድል ካደረጉም የጋራ ድል ነው። ባንዳነትን የምትደግፉና የምትኖሩ ያንን ባህሪያችሁ እንደሆነ መውሰድ እንጂ ከዛ በላይ የበለጠ አትከፈቱ። እዚህ በተለይ እዚህ በጣም ኢትዮጵያዊ ማንነታቸው ከፍ ያለባቸው እና በብዙ እግር ጎታች የባንዳነት በሽታ በወረራቸው ሰዎች መካከል እውነትን እየመሰከሩ ዛሬ የደረሱ ናቸው። ከዛሬ 3 ዓመት በፊት፣ ከዛሬ 2 ዓመት በፊት ነበር ብዙ ፈተና የነበረባቸው እህት ወንድሞቼ። እነሱ እያሸነፉ ጠላት የምትሳደቡ ምን የምትሉ የምትንጫጩ ሰዎች ለዛ ነው። ምክንያቱም ከስራችኋል፣ ታውቁታላችሁ እንዴት ምድር እንደጠበባችሁ። የምትንጫጩት ምን የምትሉት የደም ንግዱ ሊቆም ነው፣ ኢትዮጵያ አሸነፈች፣ ህዳሴው ተገደበ፣ የኒኩሌር plant ኡ ተከወነ፣ የተባበሩት መንግስታት ድርጅት እንኳን ደስ አላችሁ ኢትዮጵያውያን፣ የህዳሴውን ግድብ አጠናቀቃችሁ፣ እናንተ ጀግኖች ናችኋል። አፍሪካውያን የፓን አፍሪካኒዝምን እያቀነቀኑ ነው። ኢትዮጵያ የነፃነት ጮራን እንዳሳየችን የስኬትንና የማድረግን አቅም ገላጭ የሆነ ህዳሴ ግድብን አጠናቃለች። በተለያየ ሸር በተለያየ አሻጥር የማይቆም፣ በእርዳታ ስም ሰዎችን ለመበዝበዝ የሚደረገውን የዓለም አሻጥር ሁሉ ተቋቁማ የሄደች ኢትዮጵያ፣ በውሸት መስካሪዎችና በውሸት ፈራጆች ፊት የቆመችዋ ግብፅ የኖረችበትን የፕሮፓጋንዳና የውሸት ዓለም ሰብራ የወጣች ኢትዮጵያ፣ በየቦታው ብትጮህ ጮቷ ለራሷ ያደነቆራት ግብፅን ሰርታ ኢትዮጵያ እውነትን ይዛ ልጆች አሏት። ድንገት ከግብፅ ጋር አሁን ዛሬ የዋሉትን ምናልባት እንትን ካለ አሳያችኋለሁ። ድንገት የምታዩቸው ልጆች ይገርማሉ። ኢትዮጵያ ልጆች አሏት። እነዚህ ጥቂት ወራዶች እንደሚያወሩት አይደለም። በጣም ብዙ ጀግኖች ልጆች አሏት። ጉዳዩ ጀግና ከመሆን እና ካለመሆን ጉዳይ እንጂ የእናንተ ተሳትፎ ኢትዮጵያን ይቀይራል፣ ያደክማል፣ ኢትዮጵያን ወደኋላ ይጎትታል፣ ለጠላት አሳልፎ ይሰጣል፣ አይሰጥም አይደለም። እሱ አይቀየርም። ምክንያቱም ክብሩ ነውረኛ የሆነ በነውሩ ተጠቅልሎ ይሞታል፣ ጀግናም በጀግንነቱ እያበራ ይኖራል ነው እንጂ ሰው ከሚያበራው ብርሃናዊ ታሪክ ከሚጽፈው መሆን አለመሆን ነው። ምርጫችሁን ማስተካከል፣ በወሰናችሁት ምርጫ ደግሞ አትወራጩ። እንደ ክብር ቁጠሩት። እኔ እንደ ክብር ቆጥሬ አሁን የሚሆነውን አሁን ለመቀበል አምኜበት ነው እንጂ ይህን የምናገረው እንዲሁ ጭብጨባ ብቻ ሰው ዝም ብሎ የሆነ ነገር እንዲለይ ብቻ አይደለም። ስለዚህ የደገፋችሁትን ነገር እስከዛ ድረስ ኮራ ብላችሁ ስማችሁን ከመጻፍ ጀምሮ በግልጽ የያዛችሁት ነገር የሚያኮራ ከሆነ ለምን በግልጽ አትመጡም? ተደብቃችሁ በተለያየ ቦታ ላይ ዝም የምትጽፉ ምናምን የምትሉ የውስጣችሁ ነውር ምን አይነት ቤተሰብ ቢያሳድጋችሁ ነው? ምን አይነት የተረገመ ብትሆኑ ነው? ምን አይነት ርካሾች ብትሆኑ ነው? በዛ ልክ አንደበታችሁ የሚያወጣውን መልሳችሁ ስሙ። የምጽፉትን ሁሉ ይኸው።
ከዚህ በኋላ እኛ እያለን የኤርትራንና የትግራይን ህዝቦች ብልጽግና ሊያጠቃ አይችልም። ካጠቃም ዝም አንለው። ይሄ መታወቅ አለበት። በየተራ በየተራ ሰሜነኞች እየተመቱ አይቀጥሉም። ስለዚህ ይሄ ምንም እኛም እድል አንሰጠውም፣ እኛም እድል አንሰጠውም። ከዚህ በፊት የተደረገው ከመጠን በላይ ነው። እኛ በሌላ መንገድ ነው እነሱ በየተራ target አድርጎ አላማ አድርጎ በየተራ እየጨፈጨፈነ አይናችን እያየ በእኛ በኩል ዝም አንለው። ይሄን አውቆ ነው ሲገባ፣ ይሄን አውቆ ነው ከኋላው እንደምንከመርበት አውቆ ነው ወደዚያ ሊያደርገው የሚችለው። ስለዚህ እነሱ እየተጨፈጨፉ እነሱ እየተመቱ እኛም እስከሚደርስ እንደማንጠብቀው እሱም ያውቀዋል፣ እኛም እናውቀዋለን። እውነታው ይሄ ነው። አንዱ ላይ የሚደረግ ምት በቀጥታ አካላችን እንደተመታ አውቀን ነው በዛ ነገር ላይ እርምጃ የምንወስደው። ይህን አውቆ ነው መግባት ያለበት።
ያንን ግድብ መስራት ከተቻለ
ይህንን እንግዲህ ራሱ የላኩት ሰዎችም ሳይደነግጡ አይቀሩም። በዚህ ልክ ባንዳነት የለየለት እብድ የለየለት ባንዳ አሁን እንዲህ አይነቱም ጀነራል ተብሎ ይጠራል። የኔ ሁልጊዜ ጥያቄም ይሄ ነው። ሰው የትኛው ነው? ሰዎችን የሚገለው ወይስ ሰዎችን የሚያድነው? ለሰዎች ዋጋ የሚከፍለው ወይስ ሰዎችን ዋጋ የሚያስከፍለው? ትርጉም ይስተካከል እስኪ። ምሁር የትኛው ነው? ሀገር ለማፍረስ፣ ሰዎችን ለማገዳደል፣ ልማት ለማውደም እየደገሰ የምሁራን ትንታኔ ተስፋ የሚያስቆርጥ፣ ብርሃን ባለበት ዓለም ውስጥ ጨለማን የሚዘራ፣ ጨለምተኛ ሀሳቤ ለሌሎች የሚያወርስ ቅዠታም፣ ክብር፣ ሰውነት፣ ታላቅነትና አዋቂነት የሚባለውን ሁሉ ሸጦ ያሸከሙትን የሚሸከም ወይስ ለጨለመባቸው ሁሉ የሚያበራ፣ ለተቸገሩ ሁሉ መፍትሄ የሚሰጥ፣ በእግር የነበረውን በመኪና፣ በመኪና የነበረውን በ plane፣ በ plane የነበረውን ደግሞ በጀት እያለ ከዛም አልፎ መንኮራኩርና ሌሎች ዓለማትን ለመዳሰስ የሚሰራው የሚመራመረው የትኛው ነው ምሁር? ትውልድ ለመቅረጽ በቻለው አቅም ሰዎች ሁሉ ያበላሹትን ለመጥረግ ለማጽዳት የሚለፈው ፕሮፌሰር ብርሃኑ ነጋ ነው ወይስ መረራ ጉዲና? ሌት ተቀን እየኳተነ ለልጆቹ ለሚስቱ ሕይወት እየቀማ ለሀገር የሚሰጠው አብይ ነው ወይስ ገዱ አንዳርጋቸው? ትርጉም ይስተካከል። ምሁር የትኛው ነው? ጀግና የትኛው ነው? ጀነራል የትኛው ነው? ለሀገር ደህንነት ዋጋ ከፍሎ መከራ አይቶ የተሻገረው ወይስ የህዝብን እንባ እያፈሰሰ ወደማይወጣው መከራ የሚነዳው ጀነራል? እያለቁበት እየተሰቃየ የህዝብን ስቃይና መከራ ስኬት ነው ብሎ የሚመሰክርና ሌላ መከራ በህዝብ ላይ ለመጫን የሚሰራው የዚህ ጀነራል? ጀነራል ከሀገር ጋር ስለሚሰጥ ማለት ነው። ሀገርን አሳልፎ የሚሸጥ፣ በግልጽ በአደባባይ ኢትዮጵያን ለመውጋትና ሻዕቢያንና ህወሓትን ለመጠበቅ እሰራለሁ የሚለው ነው ወይስ እምባባሹ፣ ድንበር አስጠባቂው፣ ክብርን የሚያስይዘው? እያንዳንዱ ሰው የሚያወራለት ፓስፖርትን ቢወስድ መታወቂያ አልተሰጠኝም እያሉ የአገልግሎት ችግሮች አሉ። የሆነ ቢገዛ ቢሸጥም ህጎች ቢላሉ መንግስት የሚባለው ጠፋ ቢባል ያ ሁሉ ነገር fail እንደሚያደርግ ሁሉ የማያውቅ አለ። ንግድ ድርጅት ከፍቷል። የትምህርት ተቋማት ከፍቶ ሊሆን ይችላል። ትልቅ ቢዝነስ ሊኖረው ይችላል። ከሌሎች ሀገራት ጋር የተከወኑ የአስመጭና ላኪ ኔትወርክና ዓለም አቀፍ ግንኙነቶች ሊኖሩ ይችላሉ። እነዛ ሁሉ የሚጸኑት እኮ ኢትዮጵያ እንደ ኢትዮጵያ ስትቀጥል ነው፣ መንግስት የሚባለው ሲኖር ነው እንጂ መንግስትን በማፍረስ የሚደበላለቀው ሁሉ መንግስትን ካፈረሰ አለኝ የሚለውን ነገር ሁሉ በቅጽበት እንደሚያጣው አያስብም ወይ? ጀነራል ማን ነው? ሰው ማለት ማን ነው? ምሁር ማለት ማን ነው? ጀግና ማለት ማን ነው? ደፋሪው ጀግና ነው። ዶክተር ማን ነው የሚባለው? ያው ዶክተር ከሚለው ተነስቶ ደሳለኝ ጫኔ ፓርላማ ላይ ካሉ ከ547 ሰዎች 37ቱን ብንተው 510 መቀመጫዎች ፓርላማ ውስጥ አሉ። ከ500 ምናምን ወንበሮች ውስጥ አንድ ወንበር ላይ ያለው ሰውዬ አካኪ ዘራፍ አካኪ ዘራፍ ሲል ውሎ ይህንን ሌሎች ጠላቶቻችን ባቀዱት ይህንን አሻንጉሊት ተጠቅመው የሚያስጮሁትን ጩኸት እያጯጯኸ 500 ምናምን ፓርላማ ላይ ያሉት ወንድሞች ምን ሀሳብ አነሱ? ምን ብለው ሞገቱ? የትኛው ነው ትክክል? የቱን ነው የእኛን ችግር የሚፈታ? የቱን ብንደግፍ፣ የትኛውን ብናስቀጥል፣ የትኛውን ብናስቆም ይሻላል ብሎ እንዳይወያይ አንድ ባለጌ ከዛ ጋር አንስተው ወደዛ ወደዚህ ወደዛ ወደዚህ ይላሉ። በየቦታው ላይ ባለ በሌለ አቅማቸው እንደ እንቁራሪት እየጮሁ ያንን ስኬት በዚህኛው ጥላ ለመሸፈን ይሞክራሉ። የእነሱ ችግር የለባቸውም፣ እቅዳቸው ነው። እኛ ግን ይሄን መሰል ሁነት ሄደን ቀምሰ ነው ዛሬም እንዴት የሚለው ጥያቄ አለኝ።
እውነታውን ለመነጋገር
በአብይ ጊዜ የተፈጠረ ሀብት ያንን ግድብ መስራት ከተቻለ በአብይ ጊዜ የተፈጠረ ሀብት እናንተ አይደለም ያን ያሰራ፣ ፕላኑም የተሰራው በሱ ጊዜ አይደለም፣ ኮንትራክተሩም የተያዘው በሱ ጊዜ አይደለም። ያንን ወቅታዊ ሁኔታና ነገሮችን ገምቶ ስራው በዛ ጊዜ እንዲጀመር timing ኡን የመረጠውና የዓለም አቀፍን world order እና ነባራዊ ሁኔታውን ጂኦፖለቲክሱን ያጠናው እሱ አይደለም። ስለዚህ የ project manager ም አይደለም።
እሺ ይሁንልህ።
እና ኢትዮጵያውያን እንደ ፕሮጀክት ይሄን አስፈጸሙት የሚል በጋራ የዛ ሀገር ርዕሰ
ይሁንልህ። በቃ እኔ አሁን በቃ ይሁንልህ። ደስ የሚለው አንድ ቦታ ላይ አሳክተናል፣ አሸንፈናል፣ ልማታዊ መንግስት ይሄ ስኬት ነው እያለ መንግስት ራሱ ቢያወራ እኔ ብሳለሁ። አንዱ እኮ የምናደደው እንደነዚህ አይነት ጭንጋፎች መንግስትን እንኳን ሊሞግቱት እንኳን ሮጠው ሊያሯሩጡት ይቅርና የሰራውን ነገር እንኳን መረዳት የማይችሉ በቅናት ያበዱ ምቀኞች፣ ጥላቻ ያወራቸው ነውረኞች መሆናቸው። አሁን ይሄ መለስንም አመስግኖ አለ። በቃ ሁሉም ሰው ውሰዱት አለ። ግድቡ ግን የኢትዮጵያውያን ነው፣ እኔም እንደዛ ይደርሰኛል፣ ማንም ይስራው ማንም ችግር የለብኝም ብለዋል። በቃ ውሰዱት፣ ዋናው መሰራቱ ነው ብለናል። ዋናው መሰራቱ ነው። ዋናው ወደቡም መገኘቱ ነው። ዋናው ኢትዮጵያ ማደጓ ነው። ዋናው እንደ ዓለም እኩል እንደ ሰው የምንታይበት ሀገረ መንግስትና የዜግነት ክብር እንዲኖረን ማየት ነው። ዋናው ከረሃብ ተምሳሌትነት መሰረዛችን፣ ከረሃብ ተምሳሌት ወጥተን በቃ እንዲሁ የምግብ የዳቦ ቅርጫትም አንባል ችግር የለውም። ረሃብ እንዲህ እንዲህ አይነት ነው። ለምሳሌ ኢትዮጵያ ከሚለው መውጣት ግን ክብር ነው። እነዚህ ሰዎች ጋር ግን የደገፍን ሰዎች፣ የደገፋችሁ ሰዎች እንፈር ነው። እኔም እኮ አንዷ የማፍርባቸው ሰዎች ለምን እነዚህን ሁሉ እደግፍ ነበራ። ተቃዋሚ የሆነን ሁሉ እኮ እደግፍ ነበር። ዘመን መጥቶ ባይገልጣቸው እና አብይ በጣም ይከብዳል። ይሄ ወቅትም በጣም በጣም ገራሚ ወቅት ነው። ወደብ አጀንዳዬ ነው የሚሉትን እርቃናቸውን ነዳቸው። የሽግግር መንግስት እያሉ ተሸክመው ቢያሻግሯቸው የማይሻገሩ ቅዠታሞችን ሁሉ አጋለጣቸው። እንመካከር የሚለው መድረክ by itself ሲመጣ አንመካከርም የሚል በድብቅ አይደለም መግለጫ ሰጡ። እዚህ ብቻ አይደለም፣ አሜሪካ ሀገር ሰልፍ አድርገው መመካከርን ተቃወሙ። በምርጫ ያላሸነፉ ሰዎችም ቢሆኑ ህዝብን እስካገለገሉ ድረስ፣ እውቀት እስካላቸው ድረስ ለሀገር የሚጠቅመው እንጠቀማለን የሚል ተቃዋሚ የሚለው ነበር። ወያኔ በእርግጥ እንዲቃወሙት አድርጎ አሻንጉሊት አድርጎ ስለሰራቸው ነበር ተቃዋሚ ያለው። ተፎካካሪ ወደሚለው ልናሳድጋቸው ብለን እነሱ ከመቃወም አልወጡም፣ መጡ። ለምን ብርሃኑ ነጋ ትገባለህ? ለምን ዶክተር በለጠ ትገባለህ? ለምን ትገባላችሁ? እናንተ ብልጽግና ናችሁ። ብልጽግና ማለት ምንድን ነው? ተቃዋሚ ተፎካካሪ ማለት ምንድን ነው? አብራርተው በዚህ ምክንያት ይሄ ጉድለት አለው፣ በዚህ ምክንያት ይሄ ጥንካሬ አለው ብለው አይሞግቱም። ሰውም አይጠይቅም። ጠያቂ በሌለ ቁጥር ደናቁር ታዋቂ መስለው ይቀርባል። ይሄ ሰውዬ ይሄ ዘመን ባይመጣ ሰማያዊ ፓርቲ ተብሎ በዛን ወቅት የነበረውን grievance አስታውሱ። ይሄ ሰውዬ አዋቂ ይመስለን ነበር። ምንም የማይረባውን ሰው ዩኒቨርሲቲ ላይ ያሉ ምሁራን ይሄንን ለታሪክ ይፋረዱኛል። እኔ እንኳን በአቅሜ ያጣራሁት ነገር ፕሮፌሰሮች ችግር ፈቺ ሀገርኛ ኢትዮጵያዊ ማንነት ያላቸው ጀግና ፕሮፌሰሮች ባሉበት ቦታ ላይ ያሸከሙትን የሚሸከም የመጨረሻ ኋላ ቀር የተባለ ሰው መጥቶ አለቃ ይሆንባቸዋል። ዲን ይሆናል ወይም የሆነ ነገር ይሆንና ከእነሱ ጋር አይግባባም። የሚፈልገው እንዳይግባቡ ነው። እነሱ ምሁር ናቸው። ያ ሰውዬ ደንቆሮ ነው። አይግባቡ። ስለዚህ ስራው አይሳለጥም። በሁሉ ነገር እየተጨቃጨቁ ስራው እንዲበደል ነው የሚፈልገው። ትምህርት ቤት rosters ላይ ተማሪ እንዳይወድቅ፣ class ውስጥ ደግሞ መምህራን ሲገቡ እኔ አንዱ teaching ላይ አንድ አልጨረስኩትም እንጂ 2 ዓመት ከምናምን ተምሬያለሁ። ደብረ ማርቆስ መምህራን ኮሌጅ ላይ ማለት ነው። እና apprenticeship ላይ እንደዚህ እንደዚህ በሚለው ሁለተኛ ክፍል የሞተ ተማሪ ስድስተኛ ክፍል ድረስ roster ኡ አልፏል፣ ተዛውሯል፣ ተዛውሯል እያለ ስድስተኛ ክፍል ደርሷል። ለምንድን ነው ሲባል ተማሪ ማለፍ አለበት የሚለው ነጥብ ያሰጣል። ምንም ይሁን ምንም አለፈ ይባል፣ እውቀት እንዳይዝ በተራንቶ ፈንቶ class ኡን ጨርሱት። ትውልዱ ጎጂ የተባሉ ነገሮችን የሚለማመድ፣ ምንም ነገር ቢፈልግ የማያገኝ ሆኖ ማንነቱ ይሰወርበት ወይም ይቀበር ነው። ኢትዮጵያን ቢፈልግ እንዳያገኛት አድርገን ቀብረን ስለ ኢትዮጵያ እኛ የምንመሰክርለት እናድርገው። ስለ ሃይማኖቱ እኛ የምንመሰክርለት፣ ስለ ማንኛውም ነገር እኛ የምንመሰክርለት እናድርገው
ከዚህ በኋላ
መንግስትም ከሆነ
ነው ያለው። በዛ መልኩ ሲሰራ ኖረ። ባልና ሚስት አስገድዶ ደፈራት፣ አስገድዶ ደፈረሽ የሚለውን ሁሉ ነገር ሲሰራ የኖረበትን ማን መሰከረ? ይሄው ሰዎች፣ ይሄው ፕሮፌሰር አስራት ወልደየስን ገለው በሱ ስም ፓርቲ አቋቁመው የሚሸቅሉ ሰዎች ሁሉ ይሄው የሚያወሯቸውን ሰዎች፣ ኢየሱስ ክርስቶስን ኦርቶዶክስ ነኝ ብለው መስቀል አንጠልጥለው የሚመጡ ሰዎች ኢየሱስ ክርስቶስ መቼም አይመጣም ብለው ሊሆን ይችላል እንጂ ቢመጣ አይሁዶች ካደረጉት በላይ አድርገው ያጠፉታል ብያቸዋል። አፄ ቴዎድሮስ አሁን የሚፈክሩባቸው ነው። ማንኛውንም ነገር እንደማይመጡ አውቀው እንጂ ቢመጡ መጀመሪያ የሚያጠፏቸው እነዚህ ሰዎች ናቸው። የእነዚህ ሰዎች ዛሬ አብይ አልፈልግም ብሎ ቢሄድ አብይን ሰውነታቸው ላይ ተነቅሰው ቲሸርት አሳትመው ስለ አብይ እየዘመሩ የሚመጣውን አመራርና መንግስት ስራ እንዳይሰራ ለማድረግ የሚጮሁት እነዚህ ሰዎች ናቸው። ከአብይ ጋር ጠባቸው ለኢትዮጵያ ስለሰራ ነው። ከአብይ ጋር ጠባቸው ኢትዮጵያ ኢትዮጵያ፣ ልማት ልማት፣ አንድነት አንድነት ስላለ ነው። ልማት እንዳይመጣ፣ ኢትዮጵያዊነት እንዳይወራ፣ ሁሉም ነገር እንዲረክስና እንዲቀበር ስለሰሩና ያንን ስለኖሩ ከሰራ ነው የሰሩት ባንዳዎች፣ ካሰራ ነው የላኳቸው ባንዳዎች ያደረጉትን ድርጊት ለምን ይገልጣል ይሄ ሰውዬ? ጠቡ ከኦሮሞነት ጋር ከአማራነት ጋር የሚመስለው አለ፣ ከትግሬነት ጋር ከኤርትራዊነት ጋር አይደለም ጉዳዩ። ጉዳዩ እነዚህ ቆሻሾች ናቸው፣ ምጽዋተኞች ናቸው፣ ለማኞች ናቸው። በራሳቸው ምንም ነገር ላይ ባለቤት ያልሆኑ፣ ሁሉን ነገር ከሰው ወርሰው የሚቃዡ፣ እሱን ማወቅ ነው። ማንም እኛ እያለን፣ እኛ እያለን
እውነታውን ለመነጋገር ከዚህ በኋላ እኛ እያለን የኤርትራንና የትግራይ ህዝቦች ብልጽግና ሊያጠቃ አይችልም። ካጠቃም ዝም አንለው። ይሄ መታወቅ አለበት። በየተራ በየተራ ሰሜነኞች እየተመቱ አይቀጥሉም። ስለዚህ ይሄ ምንም እኛም እድል አንሰጠውም፣ እኛም እድል አንሰጠውም። ከዚህ በፊት የተደረገው ከመጠን በላይ ነው። እኛ በሌላ መንገድ ነው እነሱ በየተራ target አድርጎ አላማ አድርጎ በየተራ እየጨፈጨፈነ አይናችን እያየ በእኛ በኩል ዝም አንለው።
እየጨፈጨፈና እሱ ማለት
እንደ አጠቃላይ ቆይ እንነጋገርና እደውልልሃለሁ።
እሺ፣ እሺ።
አይ አይደለም፣ ይሄ እንደው ዝም ብሎ እዚህ ላይ እንጂ እኔ መሬት ላይ ያለውን ነገር የሚገልጥ ነገር ነው ብዬ አላምንም።
ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት በመታገል
ይህንን በንቀትም ይሞላል። ከናከውም ማሸነፍን እዚህ ጋር መፎካከር እኮ አያስፈልግም። ሞራል ሰጥቸው፣ እውቅና ሰጥቸው፣ መንግስትንም መከላከያንም በምችለው ደግፌው፣ የማልችል ከሆነም ዝም ብዬ ውጤቱን አያለሁ። ከዛ ውጭ ግን መቀደድ መበጥረቅ ምን አመጣው? አሁን ራስ ላይ ሊወድቅልህ ይባላል እንደሚላጭ ሰው። እና በየትኛውም አግባብ ተስፋ ስለቆረጣችሁ፣ ራሳችሁን ስለሳታችሁ፣ ስላፈራችሁ፣ በአንዳንድ በጣም ቆሻሻ ነው። እግዚአብሔር የሰጠው ሕሊና የሚባል ነገር አለ፣ ቀልብ የሚባል ነገር አለ። እሱ ማንም ሊያታልለው ሸውዶ አይችልም። እና በየሄዳችሁበት ያ ይጮሃል። ስለዚህ ትናደዳላችሁ፣ ትጮሃላችሁ። አሁንም እየጮሃችሁ ወደሚገባው ትሄዳላችሁ። እኛም እየተደሰትን እያጨበጨብን ኢትዮጵያን እናሻግራለን። በዓለም ላይ ከሚመሰረቱት መጪው አዲስ ሰባቱ ሀያላን ሀገራት ውስጥ አንዷ ኢትዮጵያ ነች። የኢትዮጵያን ባንዲራ የማንም ሰገጤ አይደለም። ስለ ኢትዮጵያ ክፉ ማውራት በያሉበት ምናልባት ምንም ነገር ሊያስደርግ ይችላል። ያ power ነው የሚመጣው። ጫማ አውልቀህ ነው መሬት ላይ በባዶ እግር ቆመህ የኢትዮጵያን ሰንደቅ ዓላማ የምታወርደው። ጨርቅ ነው አማራ የሚወደው፣ ኦሮሞ የሚጠላው፣ ትግሬ የሚያቃጥለው እያልክ አይደለም የምትሄደው።
የኢትዮጵያን ባንዲራ፣ ኢትዮጵያዊ ማንነታችን አብሮ የተገመደበት፣ አብሮ የጸናበት፣ እንደ ሰው ባለም ፊት እኩል የምንታይበት መርህ ነው እንጂ ያንን ማንም ሊወስደው አይችልም። የኢትዮጵያ ባንዲራ ድሮም የነበረ አሁንም የነበረው አንድ አካባቢ ወይም አንድ ግለሰብ ማንም ይከፋፍለው የእሱ እንዲሆን ከፈቀድክ እኮ አንተ የለህም፣ የሀገር ባለቤት አይደለም። ምን አገባህ? ያንን ሁሉ የምትጋራ ከሆነ ነው የሀገር ባለቤት የምትሆነው። ስለዚህ ኢትዮጵያን የሚያሻግሩ ልጆች አሏት፣ እያሻገሯት ነው። እየናካቸው እያጣጣልካቸው ከሆነ ቀጥል። በዘመነ ድሮን ድልድይ ልስበር የሚል ሰባራ ሀሳብ ያለው ስብስብ ምን ያመጣል? እንደነዚህ አይነቱን ሰባራ ከፊት አሰልፎ ከኋላ የሚጋልበው ያውቀዋል። የማይጠቅሙ ሰዎችን ማስጨፍጨፍ ነው። ግን እስካሁን ስንት ስንት ወጣቶችን አስገድላችኋል። በሰፈሩ መሳሪያ በሌለው ሰው መካከል እምቡር እምቡር የሚል ስሜት የሚነደው፣ ጥላቻ የሚጋልበው፣ በህወሓት የዘረኝነት በሽታ የታወረ ወጣትን መልኩን አሳምሮ ለፈለጉት በስሜት የሚነዳ አድርጋችሁ ስንት ወጣት አስፈጃችሁ። ኮምባይነር አትገዙለትም፣ ትራክተር አትገዙለትም። አንዲት ጎድጎድ ያለች ቦታ ላይ ያለን ውሃ ወደ ሜዳው የምታወጣ ትንሽዬ ጄኔሬተር አትገዙለትም። እናንተ የምትገዙት ግን ዲሽቃ ነው፣ ብሬን ነው። ያ የገዛችሁት ነገር በእናንተ ህይወት ላይ እየተርከፈከፈ በአካል ሳይመታ አእምሯችሁን እየቀጠቀጠ መለኮታዊ በሆነ ነገር እግዚአብሔር እንዲቀጣችሁ እፈልጋለሁ። በቁማችሁ የሚያስቃዣችሁ ሆኖ በወለዳችሁት በገዛችሁት በምትሰሩት ህይወታችሁን በሙሉ ጀሃነም ሲኦል እንዲያደርገው፣ እዚህ ያለውን እናት አባቶችን እንደምትረብሹት፣ ሰላም እንደምትነሱት፣ ጥርጣሬ እንደምትሞሉት ሁሉ በየሄዳችሁበት ጥርጣሬ እንዲሞላችሁ፣ የደም ንግድ ላይ ያላችሁ በደም ንግድ የገዛችሁት መኪና ገደል ይዟችሁ እንዲገባ፣ በደም ንግድ ያሳደጋችኋቸው ልጆች ወይም በዛ የሰበሰባችኋቸው ሰዎች ጠላት ሆነው እዚህ እናት አባቶቼ፣ እህት ወንድሞቼ፣ ኢትዮጵያ ህዝብ ላይ ሲደርስ የኖረውን በቀል እነሱ እንዲያወራርዱ ነው ፈጣሪ የምጠይቀው። በዛ ምኞት ሁሉም የዘራውን በቤቱ እንዲያሳጭደው። ይሄን ካላደረገ እኔ ከፈጣሪ ጋር መሪው የሚባል ማንም ይሁን ማንም እውነትን እስከያዘ ድረስ እንዲጠብቅልኝ፣ እንዲያበረታልኝ፣ ሀቅን እንዲሞላ፣ እዋሻለሁ ሲል እንዳይሳካለት ጀግኖችን በዛ መልኩ እጠብቃለሁ። ጉልበት እንዲሆናቸው፣ ውሸታምን ደግሞ ምንጊዜም ወራዳ እንዲያደርገው፣ በየሄደበት ርካሽ እንዲሆን፣ እንዲቅበዘበዝ፣ የሰው ልጆች ሁሉ ጠላት አድርገው እንደ እባብ አናቱን እየቀጠቀጡ እንዲያኖሩት ነው የምመኘው። በዚህ ወቅት ላይ ለምንድን ነው እንደዛ ፍራንክ ፋስ ፍራንክ
ስላከበራችሁን እጅግ አድርጌ አመሰግናለሁ። አንድ ሆናችሁ ስላኮራችሁን አንድነታችሁ እንዳይወሰድባችሁ እጸልይላችኋለሁ። Einen schönen guten Tag. ከመይ ከመይ ኣለኹም? Akkam nagaa keessanii? Comment ça va? Äthiopische Diaspora in Deutschland und Europa. ክቡራትና ክቡራን፣ ከመላው አውሮፓ የተሰበሰባችሁ የሀገሬ ልጆች ሆይ፣ የማይንን ወንዝ ተገን አድርጋ በተቆረቆረችው የገንዘብና የኢንዱስትሪ ማዕከል በሆነችው ፍራንክፈርት ተገናኝተን በአይነ ስጋ መተያየታችን እንደ ታላቅ ዕድል እቆጥረዋለሁ።
ይህንን በዚህ ሰዓት ላይ በዚህ ልክ የደገፋችሁ ሰዎች ምን አግኝታችሁ ደገፋችሁ፣ ምን አግኝታችሁ ተቃወማችሁ የሚለውን touch ለማድረግ ነው። ረጅም ነው። አስታውሱ፣ አለ በየ social media ው ላይ ሁሉም ነገር አለ።
አይገባኝም። እንዳይገባው ሰው ራሱን በራሱ እየከለለ እንጂ ጉዳዩ ተደብቆ እንዳልሆነ ነው እኔ ማሳየት የሞከርኩት ማለት ነው።
ቆሽሿል። መስረቅ ባህል ሆኗል። መዋሸት፣ መቅጠፍ። ሰው ቆሽሿል። መስረቅ ባህል ሆኗል። መዋሸት፣ መቅጠፍ ባህል ሆኗል። የያዘው ቦታ ትልቅ ሊሆን ይችላል፣ ቀጣፊ ነው። የራሱን ህንፃ ገንብቶ የመንግስት ቤት የሚሻማ ነው ባለስልጣን የሚባለው። ስንቱን እናውቃለን እኛ በየሰበታና በየቡራዩ የተደረደረ ህንፃ ስንቱን እናውቃለን። ደህንነት እኮ በእኛ እጅ አልነበረም። ሌባ ነህ ስንለው በማግስቱ ተነስቶ እኔ እንትን ጠበቃ ነኝ ይላል። ሌባ ጠበቃ የሆነበት ሀገር ነው። ሌባውን ነጥለን እንዳናነሳ ደግሞ ህዝቡ በእንደዛ አይነት ማታለያ ቋንቋዎች፣ ብዙ ርቀት በማይወስዱ ቋንቋዎች ለጊዜውም ቢሆን influence ይደረጋል። ራስን ሳትለውጥ ሀገር መለወጥ፣ ፓርቲ መለወጥ የሚባል ሁኔታ ውጤታማ አያደርግ።
በዚህ መሰል ነገር የሞገተው ሰው የለም። በዛ የሚባል በዚህ አክሽኖች ይቀጥላሉ። የሚሆኑትን አብረን እናያለን። ከዛም ባሻገር እንትን አላለም። ብዙ የሰማናቸው ነገሮች አሉ። እነሱንም በዚህ ማውራት አያስፈልግም። ነገ ተነገ ወዲያ ደግሞ እናመጣና እናሳያለን። ዋናው አትርሱት። ደስታችሁ የፈከራችሁ ሰዎች በጣም የጠላናችሁ ድል አደረገ እንደዚህ ታምር ተብሎ የተባለው አንደኛ ምንም ነገር እንዳልነበርና በሚዲያ ላይ እንደሚያቀርቡ ባዶዎች እንደነበሩ አረጋግጠዋል። ቀጥሎ አንድም ሁለት ሰውም እንዳይተርፍ እንዳይጸጸት እስከሚሞት ድረስ በዛ ሰው ለመነገድ የሚደረግን ክፉነት እኔ በአማራ ክልል ስም እንደዛ እንደዛ የሚሸቅሉ ሰዎች በዛ ልክ ክፉ መሆናቸውን አይቻለሁ። እና ከዛ ባሻገር ምንድነው የሚለው እሱን አብረን የምናየው ነው የሚሆነው።
በእጀባ ብቻ እንጂ ሌላው ምንም መንግስትም ያለው የለም። ከመተማ ጎንደር በቃ ይሄኛው ተዘግቶ ቀረ ማለት ነው።
አዎ፣ ያው በእጀባ ብቻ ነው የሚከደው።
አልጠየቃችሁም እናንተ?
ኧረ የለም፣ እንጃ ጠይቆ ጠይቆ ምን እንጃ።
መብራቱ ግን እንደመጣ ነው።
መተማ አካባቢ ላይ ያለው ያው የጎንደር አዞ መንገድ ያው ማገትና መተጋገት ጋር ተያይዞ እንደተዘጋኝ፣ ከዛ ውጪ በጎንደር ዙሪያ እስከ መተማ ቋራ ድረስ ባለው ምንም ነገር የለም የሚል ነው እዚህ ጋ ያለው።
መብራቱ እንደመጣ ነው። በቀደም የዓመት በዓሉ ጊዜ ጠፍቶ ነው ተቆርጦ ነው ምንድን ነው እያሉ ሰው እንደው እያቦካ ማታ እህል ሰዓት ልቅት አለ ነው። በጊዜ በቀን 8 ሰዓት የጠፋ ዝም ብሎ ያመሸ ጊዜ ሰው ብዙ ያወራ ወዲያው መጣ ማታ ሰዓት።
ያው መንገድ ሰው ማገቱ ምኑን ነው እንጂ ሌላ ስለ ፋኖ በሱ በጎንደር በመተማ በቋራ ምንም የለም ማለት ነው።
ደህና ነው። ያው የሚያግተው በጠበጠ
ሰው ማገት እንጂ ሌላው የለም።
የለም። ያው እነዚህም በዚህ
በቃ በቅማንትና በአማራ ስምም እዛ ጋር የገቡትም ይሁን ምናምን ከሰው ማገት ባሻገር ምንም ነገር የለም የሚል ነው። እዛ አካባቢም ያለውን ነገር በተለይ ጎንደር እንደዚህ እያሉ ያው ነገሩ እንደዛ ነው እንደዚህ ነው እያሉ ለመወዝወዝ የሚያደርጉት ነገር ካለ ቅድመ መረጃ ለመስጠት ፈልጌ ነው እኔ እንደዛ የፈለግኩት ከእሱ አንጻር ለማለት ነው። ሌላው እስኪ አንዳንድ ነገሮች እስኪ አሁን
አብይ አህመድን አምኜ ከዚህ በኋላ አብይ አህመድ የኢትዮጵያ ግድብ ይሰራል፣ ኮሪደር ልማት ያመጣል፣ ወደብ ያመጣል ብዬ
ይኸው ሰራ እኮ። አሁን ይህን ሰውዬ ታዩትና ለምንድን ነው እንደዚህ ያለው? አሁንም judgment ነው። ምንም ይሰራል ምንም ይሰራል ብሏል።
አብይ አህመድን አምኜ ከዚህ በኋላ አብይ አህመድ የኢትዮጵያ ግድብ ይሰራል፣ ኮሪደር ልማት ያመጣል፣ ወደብ ያመጣል ብዬ አንዲት ሳንቲም አንዲት እንትን gamble አላደረግም። በዛ ደግሞ
ካላደረክ ለምን ዝም አትልም? ይሄ ከሆነ ጊዜ በፊት ሰዎችን በዚህ መልኩ የቀሰቀሰበት ነው። አሁን ደግሞ ምን ይላል? እሱንም ማየት ነው።
ሌሎቻችን ለአንተ ያቀረብነው ጥያቄ አድርገህ ምላሹ የሚጠበቀው በአብዛኛው ከአንተ እንደሆነ ነው ሁሉም እየነገሩ ያሉት።
ሲበተን ሲቧደን
ነው ሁሉም እየነገሩ ያሉት። ምክንያቱም ከአንዴም ሶስት ጊዜ የሚል ጥርጣሬ መኖሩንም ይህንም እንዲደርስህ እፈልጋለሁ።
እስኪ ወደ መሀል
በአማራ ፋኖ ጎጃም አመራሮች የአንተ ትክክል መሆኑን በሚገርሙ ሚዲያዎች ቀርበው የአመራሮች እኔ ይህን መናገር አለብኝ። በእውነት ማርሸት ነው ማርሸት የሆነ በቀለ ዘመድኩን በቀለ ምናምን ጋር ቀርቦ ሲናገር አይቻለሁ። እና በዚህ አጋጣሚ ይሄ መልእክቴ አሁንም እንዳለ ለዘመነ እንዲደርስ ነው የምፈልገው። እኔ በጎጃም ፋኖ ላይ ከብልጽግና በላይ የዘመተው ዘመድኩን በቀለ ነው እኔ እስከማውቀው ድረስ።
ሌት ተቀን የአማራ ፋኖ አንድ እንዳይሆን ጠንክሮ እየሰራ ያለ ብቸኛ ሰው ቢኖር እኔ ዘመድኩን በቀለ ነው ብዬ ነው የማምነው። እኔ ብዙ ብያለሁ። ቢያንስ የተወሰነ ደረጃ ልኩን እንዲያውቅ ለማስደረግ ሞክሬያለሁ። ወደዛ መመለስ አልፈልግም። ግን የገረመኝ በጎጃም ፋኖ ላይ ብዙ ቪዲዮ ማሳየት እችላለሁ። ስብዕናችሁን የሚነካ በእያንዳንዳችሁ ላይ ያላለው የለም። ይሄ ጉዳይ it's okay ይቅር፣ ሰውየው በሚዲያ የሚሰጠው ጥቅም ይኖራል፣ ከእሱ ጋር ቀርቦ መልእክት ማስተላለፍ ለአማራ ትግል ይጠቅም ይሆናል የሚል ነገር አምናችሁ ጉዳዩን በቂም በምን ሳታዩ ይቅር ብላችሁ ቢበድለንም ስማችን ቢያጠፋን ትግሉን ቢል ምናምን ብላ ይቅር የማለት ነገር አሳይታችሁ እዛ ቀርባችሁ ከሆነ ዋ ይሄ አንደኛ ከባድ ጥሩ ልብ ነው። በዚህ ደረጃ የበደለን ሰው ይቅር ለማለት የሚፈቅድ ሕሊና ካላችሁ እንደው በጥሩ ደረጃ ሲታይ ከባድ የይቅርታ ሰው ናችሁ ማለት ነው። በጣም ከባድ ይቅር ባይ ናችሁ ማለት ነው። ግን reality ው ሲታይ ደግሞ ካጠገባችሁ ይታገሉ የነበሩ ወገኖችን እንኳን ወይ በመስመር ግባ ወይ ድራሽ
የሚያስቃችሁና ፍከረው ቀርቶውን እየሳቁበት ያለ ነበር አንድ ልጅ።
እኔ
ምን አይነት እብድ ነው እያሉ ይኸውናላችሁ።
የዋ ሰው መሳይ ሳቂታ መሳይ ተጫዋች መሳይ ሰላም ባጎረ ሰበል መጣ እምቢ በላቸው፣ እምቢ በላቸው። በሳቅ አትጥረው፣ ድግስ አትጥረው፣ የከፋ ጊዜ ከጎንህ በለው። ማርዋ የዋ ሰው መሳይ ሳቂታ መሳይ ተጫዋች መሳይ ሰላም ባጎረ ሰበል መጣ እምቢ በላቸው፣ እምቢ በላቸው። በሳቅ አትጥረው፣ ድግስ አትጥረው፣ የከፋ ጊዜ ከጎንህ በለው።
እንደው ማሩሸት ሲፈክር ነበረ ያሳያችሁና
እዛ መኖር
ምንድን ነው እየሆነ ያለው? Emergency የሆነ ዜና
እዛ መኖር አይችልም። አንድ
ይህንና መሰል ነው። በሁሉም ቦታ ላይ ያው ያልተዝረከረኩበት ሁናቴ የለም። የኢትዮጵያ ድል ይቀጥላል። እነሱም እስከ ነውራቸው እስከ ቆሻሻቸው ይጠፋሉ። ፍከራቸውና ምናምናቸውን ይዛችሁ ደግሞ ነገ የሚሉትን መያዝ ነው። በዛም ይሁን በዚህ በሰሞኑ ላይም ያደረጉት ከዛም በፊት ያደረጉት የኢትዮጵያ መንግስት ዓለም አቀፍ ጠላቶቻችንን መሰረት ያደረገ እንቅስቃሴ ትዕግስት ስለሚያደርግ፣ መከላከያ ሰራዊቱ ዓለም አቀፍ ስታንዳርድን መሰረት ያደረገ እንደ ባለጌዎች እንደ ባንዳ ሳይሆን ሀገር እንደሚያሻግር የጀግንነትን ልክ ስለሚያውቅ እንጂ እንደነሱ ማናገር ለመንግስትም ለመከላከያም በጣም ቀላል ነው። ሰው እነሱ እንደዚህ መፈከራቸው እንደዚህ ያሉት ነገር መንግስትን ሁለት ሶስት እጥፍ ወደፊት እንዲገፋ ያደርገዋል። ሁሉም ሰው እንዲወስን ያደርገዋል። ይሄ በዛም ይባል በዚህ ለኢትዮጵያና ለኢትዮጵያ መንግስት ለመከላከያ ሰራዊት የሚያተርፍ በጣም ወሳኝ ድል ነው። በዚሁ ማጠንከሩ ላይ መቀጠል ነው። መለሳለስ ወቅቱ አብቅቷል። ለምን? አንደኛ መንግስት ላይ ያለው የስኬት አቅምና ወደፊትም የታቀዱ ፕሮጀክቶች ያሉም የተጀመሩት ፕሮጀክቶች ላይ ጠላትን የሚያበዙ ነገር ግን መንግስት ፍጹም መዘናጋት የማያደርግበት የሆኑ የሰከንዶች or የሆኑ ቅጽበታዊ መዘናጋቶች ብዙ ዋጋ የሚያስከፍሉት ብዙ ገጽታውን የሚያጎድፉት ስለሆኑ የመንግስትን አቅም ተጠቅሞ ወደፊት ለመሄድ የትኛውም ቦታ ላይ ያለ ሽልምጥማጥ ሁሉ በደንብ እንዲጠረግ በጭካኔ መንግስት እንዲሄድ የሚያደርጉ ናቸው። እኔም በዛ መልኩ እነዚህ የጮሁትንም በደንብ እንያቸው። የጮሁትን ያጯጯሁትን ወሬዎችን በደንብ ያዙ፣ ከቻላችሁ አውርዳችሁ ያዙ። ያንን ይዘን በደንብ የመንግስትን ግፊት የሀገርን ነፃ መውጣት ግፊት እዚሁ ቤታችን ውስጥ ያለውን አሻጥር ጨርሰን እስከ አሰብ እና ሌላ ቦታ ላይ ወስደን በሀገራችን የተዘራውን ቆሻሻ ሁሉ ሰብስበን እንድናቃጥል እድል የሚሰጥ ስለሆነ እሱ እንድንጠቀምበት በያላችሁበት ሀቅን ያዙ። ለዛ ምስክር የሚሆኑ አካሄዶችን እንያዝ። እውነትን እንውደድ፣ ለእውነት አብረን እንቁም። ውሸታምን ከመጸየፍ ጀምሮ በየትኛውም አግባብ ነውረኞችን እናግልል። የነውረኞች የባንዳዎች ያውም እድሜ ልካቸውን በቆሻሻ ማንነታቸው በግልጽ መጥተው የኖሩና ያሉ ሰዎችን ሌላ ሰው እስኪጎዳ ድረስ እድል መስጠት የለብንም። የኢትዮጵያ ድል ይቀጥላል። ተወደደም ተጠላም ሁሉም ነገር በድል ነው የሚቀጥለው። ማንም ምንም ይበል ጉዳዩ የራስ ነው። ተጠቃሚም የሚሆነው ራሱ ነው፣ ተጎጂም የሚሆነው ራሱ ነው። ይህን እያሰበ ምንም ማድረግ ይቻላል። አብራችሁ የነበራችሁትን ሁሉ በጣም አድርጌ አመሰግናለሁ። መልካም ጊዜ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። የኢትዮጵያ ድል ይቀጥላል፣ በእርግጠኝነት ይቀጥላል። ባንዳ፣ ባለጌ፣ ነውረኛ፣ ጽንፈኛ፣ ዘረኛ ሁሉ ይቀበራል።
ኢትዮጵያዊ አንድነት፣ ሰውነትና እውነት በዓለም ፊት ከፍ ከፍ ይላል። በደላችን ሁሉ ይታበሳል። ፈጣሪ በምድር ላይ ይፈርዳል። እውነት ያሸንፋል። መልካም ጊዜ።